ኤፉና ናታ አሁን ቢገናኙ ምን ይፈጠራል ይመስላችኋል? ከዚህ በፊት መገናኘት እንደሌለባቸው መጀመሪያ የጠፋች ቀን ከጽዮን ጋር ተነጋግሮ ነበር። ታስታውሳላችሁ? አዎ፣ በፍጹም መገናኘት እንደሌለባቸው ከአንቺ ራሱ እንደተገናኘ ነው እንዳትነግሪው፣ እሱ ከመጣ ከተገናኘን ያለሁበት ከታወቀ ጥሩ አይደለም፣ ብቻ እደውልሻለሁ ብሎ ነበረ ተለያዩ። ስለዚህ ከጽዮንም ጋር በስልክ ሲያወሩ በአካልም ከተገናኙ በኋላ ያው ናታን ማወቅ እንደሌለበት ነበረ ተነጋገሩ። ግን አሁን ትላንትና መልሳ ምን አለች? ያው የእሱን ጠረን ናፍቆኛል፣ በቃ አስፈልጎኛል፣ በሱ እቅፍ ውስጥ መግባት ትፈልጋለሁ ብላ ተናገረች ማለት ነው። ግን አሁን ያን ነገር ካበላሸችው ተበላሸችው ስላችሁ መጀመሪያ መገናኘት እንደሌለባቸው ነበር። አሁን ከተገናኙ ግን ምን ይፈጠራል? እኔ ትልቅ ችግር ይፈጠራል ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ አጓጊ የሀረግ ድራማ ትናንትና በተለቀቀው ነገር አሁን ቀጣዩ እኔ ዝም ብዬ ሳስበው ሰሞኑ ትላንትና ኤፉዬ በፉዬ ስታዩት ማለት ነው ከናታን መገናኘት እንዳለባት ነው። ያው ሊወጣ ነበረ እንግዲህ ያን ስልክ ተደውሎ ድምጿን ባይሰማ ኑሮ ሊወጣ ነበር። ያ ደግሞ ቢወጣ አደጋ ነበር የእሱ ማለት ነው። ስልኩ ከዘጉት በኋላ ከዳጊ እያለች ከዚህ በኋላ ናታን ማግኘት እንደምትፈልግ ቤት በኩል ደግሞ እንደምታገኘው እንዲሁ ደግሞ ጠረኑን እንደናፈቃት ነበረ ተናገረችው። እሺ ያን አይበላሽም ወይ? ያ ሁሉም ያገቷትን ሰዎች አሁን ያፌት መሆኑን አያውቅም። ናታ ደግሞ ያፌት ምርጥ ጓደኛ አድርጎ ነው የያዘው። ያፌት ደግሞ አደገኛ ሰው ስለሆነ ሊጠቀምበት ሊያጠቃው ነው የሚጠጋው እንጂ የጓደኝነት አይደለም፣ ይታወቃል። ነገር ግን ናታ ደግሞ ማስመሰል ስለማይችል ይሄ ነገር ያፉ ማን ደግሞ ማን ነበረ ያረረሳውት ያፌት ይሄ ምን ጥሩ ያልሆኑ ሰዎች ራሱ ስማቸው ስጠራቸው ያዳግቶኛል ማለት ነው። እፉዬን ያገታት ያፌት እንደሆነ ሲያቅ ናታ ደግሞ በጣም ሞኛ ሞኝ ነው። ይሄ ነገር ማስመሰል አይችልም። አሁን ጽዮን ማስመሰል ትችላለች። በሱም ፊት ይሁን ምን ነገራቶችን እንቅ አድርጋ ይዛለች ማለት ነው። የናታት ልትነግረው ፈቃደኛ አይደለች። ምክንያቱም በቃ የሆነ በግ ነገር ነው እሱ ልጅ ማለት ነው። ስለዚህ አሁን ከእፉዬ ከተገናኙ ይህን ነገር እሱ እንዳደረገው ቢያቅ ብትነግረው ከአፌት ጋር ማመሳሰል አይፈጥም፣ ይሄ አይችልም ማለት ነው። ምክንያቱም ከባድ ነገር ነው የሚፈጠረው። ያኔ የሁለታቸው ምን አደጋ ይመስለኛል። እርግጠኛ ነኝ ናታና እፉዬ ሲገናኙ ማን እንደዛ እንዳደረጋት ያው ሲይዛት ብቻ በግድም ይሁን በውድ ትነግረዋለች ብዬ አስባለሁኝ። እስካሁንም ያው ሊነገረው ያልተፈለገ ያው የእሱ ጥሩ አልሆነም ወይ ደግሞ የእሱ ጥሩ አይሆንም ተብሎ ነው። እርግጠኛ ነኝ እፉዬና እሱ ሲገናኙ ይሄ ነገር ማወቁን ያው አይቀርምና ሲያቅ ደግሞ እንደ መጀመሪያ ከዛ ሰውዬ ጋር ማመሳሰል ስለማይችል ያለው ነገር ያው ይፈነዳዋል ብዬ አስባለሁ። ስለዚህ ያኔ ነበረ እንዴ እንደው ጦርነቱ የሚነሳው አጓጊው ነው። በቀጣዩ እንደው እኔ ሳስበው እንደሚገናኙ ነው። ዝም ብዬ ሳስታውሰው ማለት ነው። አዎ ከተገናኙ ደግሞ ያው እኔ ደግሞ ከዳጊና ከማነው ከናታ የሆነ የሚቀያየሙ ይመስለኛል። ከሱ ጋር እንደሆነች ሲያቅ ለምን አልነገርከኝም? ያለችበት ታውቃለህ ወይ? ምን አዲስ ነገር አለ ስልህ ምንም እንደሌለ ነው የምትነግረኝ። ለምን አልነገርከኝም ብሎ ከሱ ጋር ይቀል። ምክንያቱም ልጁ የሆነ ሞኛ ሞኝ ነገር ስለሆነ ማለት ነው። እንጋው ከጽዮንም ይጣላል ብዬ አስባለሁኝ። ምክንያቱም እሱ ጋር ከመደወሏ በፊት ሲያስቸግራት ነው text ያደረገችላት እንድትደውል ያደረገችው። ስለዚህ ያ ነገር ደግሞ መታፈኗም ያለችበትም ታውቃለች ማለት ነው ጽዮን። እንደው ከእሷም ጋር ለምንድነው ይሄን ሁሉ ስስቃይ ለምን አልነገርሽኝም ማለቱን አይቀርም። ከዳጊም ጋር የሚጣላ ነው የሚመስለኝ፣ ከጽዮንም ጋር የሚጣላ ነው የሚመስለኝ። ማን ናታ እና ስራው መጣላት ነው ብቻ ነው ወይም ትሎ አዎ ይመስለኛል ስራው መጣላት። ምክንያቱ ያው ሞኛ ሞኝ ልጆች ያው መጣላት ስለሚችሉ ፍላጎታቸውም እሱ ስለሆነ ነገራቶችን በ system እንደዚህ መያዝ ስለማይችሉ የዛው ነው ተደበቀው ማለት ነው።
እንግዲህ ሉሊትም እንደዛ ነች፣ ወይም ደግሞ እሷም አለችበት ቢባል እንደው ወዲያውኑም ይፈነክታል ብዬ አስባለሁኝ። ምክንያቱም አንቺ ነሽ የዚህ ሁሉ እንደ ሰሞኑ አንቆ ይዟት ነበረ። የእፉዬ ያለችበት ታውቂያለሽ አንቺ ስላት አላቅም ሰውዬው ልቀቀኝ ያለች፣ ያው አንቆ ይዟት ነበረ። ያኔ ፍርጥ ያደርጋት ነበር። እንደ ፉዬና እንደ ጽዮን ነገራቶችን መያዝ አይችልም። ይዞ እንደዚህ በብልሃት መንቀሳቀስ ስለማይችል በቃ ድፉኝ ድፉኝ ይላል ይመስለኛል። የሆነ በቃ ድፍ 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 ምንድን ነው እንዳትለኝ፣ በቃ ዝም ብሎ የደረሰበት ብጠፋም ባጠፋም በቃ ነገራቶቹን ወዲያውኑ እንትን ማለት ይፈልጋል። አሁን እንደዛ ነው ፍላጎቱ ማለት ነው። ስለዚህ ይሄ ነገር ካደረገ ደግሞ የሁሉም ሰው ጥሩ አይደለም። ምክንያቱም ይሄን ሰውዬ እንደምታውቁት የህግ አካላቶችም አሉት፣ ያው የሚጠብቁ ጋርዶችም አሉት። ስለዚህ የነሱ ጥሩ አይደለም ይሄ ነገር ማለት ነው። ምን እንደሚፈጠር የሚታይ ይሆናል። በፍጹም ክፉዬ ያው ቢገናኙም ይሄ ነገር መንገር የለባትም። ነገራቶችም ያ ሰውዬ ደግሞ document ኡ ትክክለኛ document በእጁ ማስመለስ ስለሚፈልግ አሁን ደግሞ ያን ነገር የቆየ እንደሆነ ያሰሙትን record ሲያቅ እፉዬን ያለችበት ደህና ነኝ የቆየ ነው ብላ ነግረዋለች አይደል እንዴ? ያን ነገር ተረግቶ እንትን ካለ እንጂ እፉዬ እሱን እንዳገታት ቢያቅ እንግዲህ ያው የሁለታቸውም የሁሉም የጽዮንም ጥሩ እንዳልሆነ ነው የሚቀጥለው። እስቲ ወይ ነገ ከነገ ወዲያ ነገ ይለቁታል ይመስለኛል። በጉጉት እንጠብቃለን። እስከዛ ቪዲዮ like፣ share እያደረጋችሁ አበረታቱን ማለት ነው። እኔ ናታና እንትናን መገኘታቸው በጣም ደስ ይለኛል። ያው ያላቸውን ፊታቸው reaction ምናምን ማየት ፈልጋለሁ ሲገናኙ፣ ግን መጨረሻቸው ደግሞ ያሳዝኑኛል። የሆነ ነገር እንዳይደርስባቸው፣ ይህን ተንኮለኛ የሆነ ነገር እንዳያደርሰባቸው ብዬ ስጋትም አለኝ። ምክንያቱም ናታ እንደዛ እንትን አይልም። ምክንያቱም ካወቀ እንደነገርኳችሁ ከያፌት ነው ሲባል እንዴት ነው ከሱ ጥሩ እንዴት ነው ጥሩ ፊት የሚያሳየው? እንደው ሲያገኘው ራሱ የሆነ ድንጋይ አንስቶ የሚለው ነው የሚመስለኝና ጥሩ ስለማይሆን መገኘታቸው እንዳለ ሆኖም ግን ይሄን ያገታት ሰውዬ ያፌት መሆኑን መናገር የለባትም ብዬ አስባለሁኝ። ከነገረችው ግን ያው አደጋ ላይ ናቸው። ግን ይገናኙ፣ ሲገናኙ ደግሞ ደስ ይላል። እንደው አንዴ ከዘጋችው በኋላ እስቲ አንዴ ደውይና እንደምወዳት ልንገራት ብሎ ነበረ። እሷ ግን ስልኩ እሷን አውርዳ አሁን ስልኩ መዘጋት አለበት ብላ ያው ዘግታው ነበር። መልሶ ሲደውል ስልኩ አይሰራም ማለት ነው። አንዴ ብቻ እንደሚወዳት ለመንገር ፈልጎ ነበር፣ ነገር ግን አልሆነም ማለት ነው፣ አልተሳካለትም። ስለዚህ ይገናኙ፣ መገናኘታቸው ጥሩ ነው። ነገር ግን ያው የወደኋላ ህይወታቸውም ያሳስበኛል እና እስቲ አብረን እናያለን። ሰላማችሁ ይብዛ። Bye bye።